ወዳጃችን ምን እስከ ጥግ ድረስ ጠቅጥቀው ቢሞሉት አየሁ አይልም። ትንሽ ቆይቶ እያጉረመረመ ባዶ ሆኛለሁ የሚል አቤቱታውን ያሰማል። እያደረ አዲስ የሆነ ሆድ ይሉትን የጉድ ጎተራ ይዘን የምንዞር እኛ እስከ ወዲያኛው እስክናሸልብ ድረስ የምግብ ያለህ የሚል የማያባራ የሆዳችንን ጥያቄ ለመመለስ ስንፍጨረጨር እንኖራለን። ምክንያቱም ሰው በተፈጥሮ ምግብ ሳይበላ መኖር አይቻለውምና ነው። የውሃን ነገር ካነሳንማ የትኛውም ሕይወት ያለው ፍጡር ከውሃ ተራርቆ ቀናትን ሊቆይ እንደማይችል ምንም ማብራሪያ የማያስፈልገው ጥሬ ሀቅ ነው። ይህንን ድምዳሜ ፉርሽ የምታደርገው እሷ ግን
ምንም አትበላም፣ አትደክምም።
ውሃም አትጠቀምም፣ ምግብም አትጠቀምም።
አትበላም፣ ስራ ትሰራለች፣ ምግብ አትበላም።
አይደክመኝም።
አዎ፣ እሷ እንደምትናገረው ከሆነ ምግብ ለመጨረሻ ጊዜ የቀመሰችው በዛኛው የኢትዮጵያውያን ሚሊኒየም ነው። ከ2000 ዓመተ ምህረት ወዲህ ምግብ የሚባል ነገር ወዳጃችን እሷ ማናት ማለቶት አይቀርምና ይተዋወቋት።
አልበላም። ስሜ ሙሉወርቅ አምባው።
ምን ሆነ መሰሎት? ከሰሞኑ በአንዱ ቀን ያቃጨለው ስልካችን አንዲት ታዳጊ ያለች ምግብና ውሃ የሚባል ነገር ከቀመሰች 9 ዓመታትን አስቆጥራለች የሚል መረጃ አደረሰን። ሰው ሳይበላ ሳይጠጣ አይደለም 9 ዓመታትን 9 ቀናትን እንዴት መዝለቅ ይቻለዋል የሚል አግራሞታችንን በልባችን ካሜራችንን ደግሞ በሻንጣችን ሸክፈን ልጅት ትገኝበታለች ወደ ተባለው በፊንፊኔ ዙሪያ የኦሮሚያ ልዩ ዞን አለም ገና ከተማ የአቶ በላቸው ገረሱ መኖሪያ ቤት ተገኘን። ተወልዳ ያደገችው በደቡብ ክልል ኮንታ ልዩ ወረዳ ገንጂ ከተማ ላይ እንደሆነና እድሜዋ 18 ዓመት እንደሆነ የነገረችንን ሙሉ ወርቅ አምባውን ተፍ ተፍ እያለች የቤት ውስጥ ስራዎችን ስታቀላጥፍ ነበር ያገኘናት። እህሳ አንቺና ምግብ ከተቆራረጣችሁ ዓመታት ተቆጥሯል የሚባለው ነገር እውነት ነው ወይ ስንል ካሜራችንን ደግነን ጥያቄያችንን ጀመርን።
አልበላም።
ለምን?
በቃ ምግብ ቤቢ አይለኝም።
ውሃስ?
ውሃ አልጠጣም፣ አይጠማኝም።
አይናፋርነት አብዝቶ የተጫናት ሙሉ ወርቅ ለጥያቄዎቻችን እጥር ምጥን ቁርጥ ያለ ምላሽ እየሰጠችን እኛም ጥያቄያችንን ቀጠልን። እሺ፣ መቼ ነው አንቺና ምግብ የተቆራረጣችሁት?
መብላት ያቆምኩት ከአራተኛ ወደ አምስተኛ አልፌ ነው የተውኩት።
ጠዋት ሞላው ያለ ሆድ ረፈድ ሲል የምግብ ያለህ ብሎ ያዙኝ ልቀቁኝ ማለቱን ነውና የምናውቀው ሰው ሳይበላ ሳይጠጣ እንዴት መኖር ይቻለዋል በሚል ግራ መጋባት ለሰሚም ለነጋሪም አስቸጋሪ የሆነውን የሙሉ ወርቅን ከምግብና ከውሃ ተራርቆ የመኖር ነገር እውነት ይሆን ወይ ስንል ሙሉ ወርቅን ከነበረችበት ገንጂ ከተማ አምጥተው አስጠግተው የሚያኖሯትን የአቶ በላቸውን ቤተሰቦች እማኝነታቸውን ይነግሩን ዘንድ ጠየቅናቸው። በእርግጥ እኛ ቀረጻችንን ስናከናውን ሙሉ ወርቅ የእነ አቶ በላቸውን ቤተሰብ ከተቀላቀለች 12 ቀናት ገደማ ብቻ ቢቆጠሩም 12 ቀናትንም ቢሆን ካለ ምግብና ካለ ውሃ መኖር የማይቻል ነውና እንዴት ነበር ሙሉ ወርቅ እናንተ ጋር በነበራት ቆይታ ምግብም ሆነ ውሃ አልቀመሰችም ወይ ስንል ጠየቅን። ወይዘሮ አስናቀች አየለ።
ምንም አትበላም፣ አትበላም፣ አትጠጣም፣ ሽንት ቤት አትገባም። በቃ ምንም ነገር።
ሙሉ ወርቅ አለመብላት አለመጠጣቷ ሳያንስ ቀኑን ሙሉ ስትሰራ ብትውል ድካም የሚባል ነገር እንደማያውቃትም ነው ወይዘሮ አስናቀች የሚናገሩት።
ምንም አትደክምም፣ እረፍትም የላትም። ትንሽ ረፊ ስላት እንኳን አታርፍም። ምንም ያለ ስራ በቃ መቀመጥ አትወድም።
የቤተሰቡ አባል የሆነችው ፍቅርተ ተፈራ ሙሉ ወርቅ ቤተሰቡን ከተቀላቀለች አንስቶ ውሏቸው አንድ ላይ ነው እና ሙሉ ወርቅ ምንም ምግብ አትበላም?
አትበላም፣ ስራ ትሰራለች፣ ምግብ አትበላም።
ውሃስ?
ውሃም አትጠጣም።
አንቺ ምግብ ስትበይ ነይ አብረን እንብላ አትያትም?
እላታለሁ፣ እሷ አትበላም።
የሙሉ ወርቅን ታሪክ ከዛሬ 5 ዓመት በፊት ወደ ትውልድ አካባቢያቸው ሲሄዱ እንደሰሙትና በወቅቱ የሰሙትን ማመን እንደተሳናቸው ነገር ግን አሁን ላይ ማየት ማመን ነው እንዲሉ ሙሉ ወርቅ ቤታቸው በቆየችባቸው 12 ቀናት ምግብም ሆነ ውሃ ለመቅመሷን የሚናገሩት ደግሞ የቤቱ አባወራ አቶ በላቸው ገረሱ ናቸው።
እስካሁን ምንም ነገር ካየሁበት ጊዜ ጀምሮ አትጠቀም፣ ውሃም አትጠቀምም፣ ምግብም አትጠቀምም። ያው ለእኛ ታቀርባለች ከመጣች ጊዜ ጀምሮ። አይደክምሽም? አይደክመኝም። እሺ ሳትበይ ሳትጠጪ እንዴት ነው የምትኖሪ? ለእኔ ምንም አይታየኝም። እሺ አትስሪ፣ ቁጭ በይ። አልቀመጥም። ያለ ስራ እንዴት ሰው ይቀመጣል? ካየሁበት ጊዜ ጀምሮ ስትሰራ ነው ስትንቀሳቀስ ነው የሚያያት። ሌላ ነገር እንግዲህ ይሄ በአካል ያየሁት ነገር ነው፣ በአይኔ ያየሁት ነገር ነው። በፊት ከ5 ዓመት በፊት ወሬ እንደሰማው አላመንኳትም። በአይኔ ካላየሁ አላምንም እያልኩ ነበር። አሁን ግን አምኛለሁ፣ አይቻለሁም፣ በተግባር አየሁት። ያየሁት ነገር ስለሆነ ምንም ነገር።
እሷ እንደምትለው ምግብ ሳትበላ ውሃም ሳትጠጣ ለዛውም ደግሞ ደከመኝ ሳትል ስራ እየሰራች 9 ዓመታትን የአቶ በላቸው ቤተሰቦች በአይናችን በብረቱ ያየነው ነው ብለው የመሰከሩት ደግሞ 12 ቀናትን ካለ ምግብና ካለ ውሃ የኖረችውን ሙሉ ወርቅ ህመም ቢጤ ገጥሟት ያውቅ እንደሆነ ጠይቀናት አልፎ አልፎ ራሷን እንደሚያማትና ሐኪም ቤት ሄዳ የሚሰጣትን ክኒን ካለ ውሃ እንደምትውጠው ነግራናለች። ትምህርቷን ከዘጠነኛ ክፍል እንዳቋረጠችና የሚደግፋት ብታገኝ መማር እንደምትፈልግም ነው ሙሉ ወርቅ የምትናገረው።
የሚረዳኝ ሰው ቢገኝ እማራለሁ።
ወዳጃችን፣ ትዝ ይልዎት ከሆነ ከዚህ ቀደም ምንም የማይርባት፣ ፈጽሞ የማትደክም፣ እንቅልፍ የማትተኛና ምንም አይነት ምት ቢያርፍባት ህመም የሚባል ነገር የማይሰማት ኦሊቪያ ፋርንስወርዝ የተባለች እንግሊዛዊት የ7 ዓመት ታዳጊ ህፃን አስተዋውቀኖት ነበር። ታዳጊዋ እንዲህ የመሆኗ ምስጢር የሳይንሱ ዓለም ሰዎች የክሮሞዞም 6 መዛባት ሲሉ በሚጠሩት በዓለማችን እጅግ በጣም ጥቂት ሰዎችን ብቻ ሊገጥም በሚችል የጤና እክል መያዟ እንደሆነም ነግረኖት ነበር። እናማ ምናልባትም የኛዋ ሙሉ ወርቅ እንዳለችው 9 ዓመታትን ካለ ምግብና ካለ ውሃ ኖራ ከሆነ አንዳች ሳይንሳዊ ምስጢር ሳይኖረው አይቀርምና የሕክምናው ዓለም ጠበብቶች የታዳጊዋን የሙሉ ወርቅን ሁኔታ መርምራችሁ እንዲህ ያለው ክስተት መፈጠሪያው ምክንያት ምን እንደሆነ በማጣራት ለሀገራችን ብሎም ለዓለማችን አንድ ትልቅ ግኝት እንድታበረክቱ ይሁን እያልን ሙሉ ወርቅ የመማር ፍላጎትም አላትና ይህንን ውጥኗን ታሳካ ዘንድ ልትታገዝ ይገባል እንላለን።
ውሃ አልጠጣም፣ አይጠማኝ።
አይናፋርነት አብዝቶ የተጫናት ሙሉ ወርቅ ለጥያቄዎቻችን እጥር ምጥን ቁርጥ ያለ ምላሽ እየሰጠችን እኛም ጥያቄያችንን ቀጠልን። እሺ፣ መቼ ነው አንቺና ምግብ የተቆራረጣችሁት?
መብላት ያቆምኩት ከአራተኛ ወደ አምስተኛ አልፌ ነው የተውኩት።
ጠዋት ሞላው ያለ ሆድ ረፈድ ሲል የምግብ ያለህ ብሎ ያዙኝ ልቀቁኝ ማለቱን ነውና የምናውቀው ሰው ሳይበላ ሳይጠጣ እንዴት መኖር ይቻለዋል በሚል ግራ መጋባት ለሰሚም ለነጋሪም አስቸጋሪ የሆነውን የሙሉ ወርቅን ከምግብና ከውሃ ተራርቆ የመኖር ነገር እውነት ይሆን ወይ ስንል ሙሉ ወርቅን ከነበረችበት ገንጂ ከተማ አምጥተው አስጠግተው የሚያኖሯትን የአቶ በላቸውን ቤተሰቦች እማኝነታቸውን ይነግሩን ዘንድ ጠየቅናቸው። በእርግጥ እኛ ቀረጻችንን ስናከናውን ሙሉ ወርቅ የእነ አቶ በላቸውን ቤተሰብ ከተቀላቀለች 12 ቀናት ገደማ ብቻ ቢቆጠሩም 12። ወዳጃችን ምን እስከ ጥግ ድረስ ጠቅጥቀው ቢሞሉት አየሁ አይልም። ትንሽ ቆይቶ እያጉረመረመ ባዶ ሆኛለሁ የሚል አቤቱታውን ያሰማል። እያደረ አዲስ የሆነ ሆድ ይሉትን የጉድ ጎተራ ይዘን የምንዞር እኛ እስከ ወዲያኛው እስክናሸልብ ድረስ የምግብ ያለህ የሚል የማያባራ የሆዳችንን ጥያቄ ለመመለስ ስንፍጨረጨር እንኖራለን። ምክንያቱም ሰው በተፈጥሮ ምግብ ሳይበላ መኖር አይቻለውምና ነው። የውሃን ነገር ካነሳንማ የትኛውም ሕይወት ያለው ፍጡር ከውሃ ተራርቆ ቀናትን ሊቆይ እንደማይችል ምንም ማብራሪያ የማያስፈልገው ጥሬ ሀቅ ነው። ይህንን ድምዳሜ ፉርሽ የምታደርገው እሷ ግን
ምንም አትበላም፣ አትደክምም።
ውሃም አትጠቀምም፣ ምግብም አትጠቀምም።
አትበላም፣ ስራ ትሰራለች፣ ምግብ አትበላም።
አይደክመኝም።
አዎ፣ እሷ እንደምትናገረው ከሆነ ምግብ ለመጨረሻ ጊዜ የቀመሰችው በዛኛው የኢትዮጵያውያን ሚሊኒየም ነው። ከ2000 ዓመተ ምህረት ወዲህ ምግብ የሚባል ነገር ወዳጃችን እሷ ማናት ማየት ማመን ነው እንዲሉ ሙሉ ወርቅ ቤታቸው በቆየችባቸው 12 ቀናት ምግብም ሆነ ውሃ ለመቅመሷን የሚናገሩት ደግሞ የቤቱ አባወራ አቶ በላቸው ገረሱ ናቸው።
አልበላም።
እስካሁን ምንም ነገር ካየሁበት ጊዜ ጀምሮ አትጠቀምም፣ ውሃም አትጠቀምም፣ ምግብም አትጠቀምም። ያው ለእኛ ታቀርባለች ከመጣች ጊዜ ጀምሮ። አይደክምሽም? አይደክመኝም። እሺ ሳትበይ ሳትጠጪ እንዴት ነው የምትኖሪ? ለእኔ ምንም አይታየኝም። እሺ አትስሪ፣ ቁጭ በይ። አልቀመጥም። ያለ ስራ እንዴት ሰው ይቀመጣል? ካየሁበት ጊዜ ጀምሮ ስትሰራ ነው ስትንቀሳቀስ ነው የሚያያት። ሌላ ነገር እንግዲህ ይሄ በአካል ያየሁት ነገር ነው። በአይኔ ያየሁት ነገር ነው። በፊት ከ5 ዓመት በፊት ወሬ እንደሰማው አላመንኳትም። በአይኔ ካላየሁ አላምንም እያልኩ ነበር። አሁን ግን አምኛለሁ፣ አይቻለሁም። በተግባር አየሁት። ያየሁት ነገር ስለሆነ ምንም ነገር
እሷ እንደምትለው ምግብ ሳትበላ ውሃም ሳትጠጣ ለዛውም ደግሞ ደከመኝ ሳትል ስራ እየሰራች ማለቶት አይቀርምና ይተዋወቋት።
ስሜ ሙሉወርቅ አምባው።
ምን ሆነ መሰሎት? ከሰሞኑ በአንዱ ቀን ያቃጨለው ስልካችን አንዲት ታዳጊ ያለች ምግብና ውሃ የሚባል ነገር ከቀመሰች 9 ዓመታትን አስቆጥራለች የሚል መረጃ ደረሰን። ሰው ሳይበላ ሳይጠጣ አይደለም 9 ዓመታትን 9 ቀናትን እንዴት መዝለቅ ይቻለዋል የሚል አግራሞታችንን በልባችን ካሜራችንን ደግሞ በሻንጣችን ሸክፈን ልጅት ትገኝበታለች ወደ ተባለው በፊንፊኔ ዙሪያ የኦሮሚያ ልዩ ዞን አለም ገና ከተማ የአቶ በላቸው ገረሱ መኖሪያ ቤት ተገኘን። ተወልዳ ያደገችው በደቡብ ክልል ኮንታ ልዩ ወረዳ ገንጂ ከተማ ላይ እንደሆነና እድሜዋ 18 ዓመት እንደሆነ የነገረችንን ሙሉ ወርቅ አምባውን ተፍ ተፍ እያለች የቤት ውስጥ ስራዎችን ስታቀላጥፍ ነበር ያገኘናት። እህሳ አንቺና ምግብ ከተቆራረጣችሁ ዓመታት ተቆጥሯል የሚባለው ነገር እውነት ነው ወይ ስንል ካሜራችንን ደግነን ጥያቄያችንን ጀመርን።
አልበላም።
ለምን?
በቃ ምግብ ብይ ብይ አይለኝም።
ውሃስ? ቀናትንም ቢሆን ካለ ምግብና ካለ ውሃ መኖር የማይቻል ነውና እንዴት ነበር ሙሉ ወርቅ እናንተ ጋር በነበራት ቆይታ ምግብም ሆነ ውሃ አልቀመሰችም ወይ ስንል ጠየቅን። ወይዘሮ አስናቀች አየለ።
ምንም አትበላም፣ አትበላም፣ አትጠጣም፣ ሽንት ቤት አትገባም። በቃ ምንም ነገር።
ሙሉ ወርቅ አለመብላት አለመጠጣቷ ሳያንስ ቀኑን ሙሉ ስትሰራ ብትውል ድካም የሚባል ነገር እንደማያውቃትም ነው ወይዘሮ አስናቀች የሚናገሩት።
ምንም አትደክምም፣ እረፍትም የላትም። ትንሽ ረፊ ስላት እንኳን አታርፍም። ምንም ያለ ስራ በቃ መቀመጥ አትወድም።
የቤተሰቡ አባል የሆነችው ፍቅርተ ተፈራ ሙሉ ወርቅ ቤተሰቡን ከተቀላቀለች አንስቶ ውሏቸው አንድ ላይ ነው እና ሙሉ ወርቅ ምንም ምግብ አትበላም?
አትበላም። ስራ ትሰራለች፣ ምግብ አትበላም።
ውሃስ?
ውሃም አትጠጣም።
አንቺ ምግብ ስትበይ ነይ አብረን እንብላ አትያትም?
እላታለሁ፣ እሷ አትበላም።
የሙሉ ወርቅን ታሪክ ከዛሬ 5 ዓመት በፊት ወደ ትውልድ አካባቢያቸው ሲሄዱ እንደሰሙትና በወቅቱ የሰሙትን ማመን እንደተሳናቸው፣ ነገር ግን አሁን ላይ